ከዕለታት ግማሽ ቀን በአሌክስ አብርሃም። ሶስተኛ ክፍል፣ የመጨረሻዎቹ የደርግ ሽልጦዎች። ሲያቀብጠኝ በጠዋቱ ቀለል ያለ ሹራብ ለብሼ በመውጣቴ እንደ ጎረምሳ የሚያፏጭ ነፋስ የቀላቀለ ብርድ ለክፉ ራስ ምታት ዳርጎኝ ዋለ። ብርዱ ሳያቋርጥ በአንዱ ጆሮዬ ጠርምሶ ገብቶ በሌላኛው የሚወጣ ሹል ነገር ነበር የሚመስለው። የአገሬ ክረምት በስንት ጣዕሙ። ታዲያ በውስጤ ስፎክር እንደዋልኩት ከስራ እንደወጣው እንኳን ብርድ ጥይት የማያሳልፍ ጃኬት ለመግዛት ኖርደስትሮም ወደሚባል ትልቅ የልብስ መሸጫ መደብር ሄድኩ። ገና ወረድና ቁመቱን ሲያዩት የሚያደክመው ባለ ሰባት ፎቅ ግዙፍ የገበያ አዳራሽ እንደ ልማዱ ከመላው ዓለም የመጣ ሰው ዘር ሞልቶታል። ኤዥያዊ፣ አሜሪካዊ፣ አፍሪካዊ የሰው ዘር ናሙና ለአንዳች ምርመራ የተሰበሰበበት የምርምር ማዕከል ነበር የሚመስለው። ከየአገሩ ወደ ዳቦ ቅርጫቷ አሜሪካ የጎረፈ ሕዝብ የሸመቱትን ልብስ በቀለማ ቀለም በተዋቡ የወረቀት ከረጢቶች አጭቀውና በክንዳቸው አንጠልጥለው በቄንጥ ከሚውረገረጉት እንደ ክራር ክር ከቀጠኑ ሴቶች ጀምሮ ዓይናቸው በየት በኩል እንዳለ ካላዩ በስተቀር ፊትና ኋላቸው የማይለይ የስጋ አበላ የወረደባቸው ወፍራም ሰዎች ወዲያ ወዲህ ይርመሰመሳሉ። ወቅቱ የፈረንጆች የገና በዓል ሰሞን ስለሆነ ግርግሩ ለጉድ ነበር። ግራ ቀኝ ሳልል የወንዶች ልብስ ወደሚገኝበት ወደ ሁለተኛ ፎቅ እንደ ዘንዶ በሚሳብ የኤሌክትሪክ ደረጃ ወጣሁና በብዙ መደዳ የወንድ አልባሳት በብረት መስቀያ ወደ ተንጠለጠለበት የአዳራሹ ክፍል ሄድኩ። አብዛኛው ቀይ ጃኬትና ሹራብ ነው። የገና ሰሞን አገር ምድሩ በቀይ ልብስና ቁሳቁስ ይሞላል። በሁለት ረጃጅም የልብስ መደዳዎች መሃል ቆሜ ደህና የጥጥ ገበር ያለው ባለኮፍያ ጃኬት ስቃኝ ከሌላኛው መደዳ ፈጽሞ ያልጠበቅኩት ድምፅ ጆሮዬ ውስጥ ጥልቅ አለ። ምን ነው ሸዋ፣ በሰው ሀገር እንዲህ እረኛ ልሁን እንዴ? ነይ ተመለሽ ብያለሁ። እንኳን ዘመነኛ ቅላጼ ያልተጫነው ጥርት ያለ የአበሻ እናት ድምፅ በሰው ሀገር እንግሊዘኛ የሚያደናቅፈው ወንገርጋራ አማርኛ ሲሰሙ እንኳን የሚያጓጓ ነገር አለ። ሰፍ አልኩ። በተደረደሩት ልብሶች ክፍተት መሃል እያጨነቆርኩና አንገቴን እየመዘዝኩ ተናጋሪዋን ለማየት ብሞክር አልቻልኩም። እንዲሁ ለወጉ ያህል የምፈልገውንም የማልፈልገውንም ልብስ እየነካካው እንደ አንበሳ አዳኝ ትንፋሼን ውጬ ተናጋሪዋን እናት በአልባሳት ጫካ መሃል መፈለግ ጀመርኩ። እንዲያውም ቀስ እያልኩ ድምፁን ወደ ሰማሁበት መደዳ ዞሬ ሄድኩ። ምን ያደርጉልሃል ብባል መልስ የለኝም። ደመነፍሴ ግን ወደዛ ድምፅ ይገፋኛል። አንዳንዴ ሀበሻ ለሀበሻ እንዲህ እንደ ማግኔት ተሳስቦ ይቀራረብና ልክ እንዳልተያየ ተዘጋግቶ ይተላለፋል። ከኔ በግምት 20 ሜትር በሚሆን ርቀት ላይ አየኋቸው። 4 ወይም 5 ዓመት የሚሆናትን አንዲት ቀበጥ ሕፃን ተከትለው ዕድሜ ባዛለው እርምጃ ወዲያ ወዲህ የሚሉ እናት ነበሩ። ሮዝ ቀለም ያለውን የልጅቱን ሹራብ በእጃቸው ይዘዋል። አውልቃ ጥላው መሆን አለበት። እዚህ ሀገር ልጆቹ ቤት ውስጥ ታፍነው ስለሚከርሙ በእንደዚች አይነቱ አጋጣሚ የወጡ ቀን እነሱን አለማየት ነው። እንደ ተፈታ አንበሳ ምድር ይጠባቸዋል። ልጅቱ እየተፍለቀለቀች ወዲህ ወዲያ ትሮጣለች። የተሰቀሉ ልብሶችን እየዘለለች ትነካለች። ቀስ ባለ እርምጃ ተጠጋው።
ሴትየዋ ወርቃማ ጥልፍ የተጠለፈበት የሀበሻ ቀሚስ ለብሰው ከላይ ኮሌታው ላይ የሚያብረቀርቅ ጎፈር ያለው ደማቅ ሰማያዊ ተከፋች የፈረንጅ ሹራብ ደርበውበታል። በዚያ ላይ ነጭ sneaker ጫማ ስለተጫሙ የሀበሻ ቀሚሱ ልክ ውጭ ሀገር እንደሚኖር ሀበሻ በባዕድ የተከበበና የደበዘዘ ሆኗል። ሀበሻ እንኳንስ ሰው ልብሱ ራሱ በሰው ሀገር መቀላቀልን አይለምድም። ይህን ታዝቤያለሁ። ውድ መኪና ቢነዳ በተንጣለለ ቤት ውስጥ ቢኖር አለው ነገር ሀበሻ እንደ ዘይት ስፍ የሚለው እንደ ሀገር ቤት ቤት የማይደምቅ ቅዝዝ ያለ ስሜት። ሕፃኗ ፊቷን አዙራ እኔ ወዳለሁበት በሩጫ መጣች። ሴትየዋ መንገዱን ሊዘጉባት ቢሞክሩም በተደረደረው ልብስ መሃል ገፍታ አለፈቻቸው። ሳቋ ይቅጨለጨላል። እድሜያቸው በፈቀደው ፍጥነት ተከትለዋት ወደ እኔ ሲመጡ ከመተላለፋችን በፊት በቅርበት አየኋቸው። የእሳቸው ትኩረት ግን ልጅቱ ላይ ስለነበር አላዩኝም። የሆነ ነገር በቅጽበት ወደ ኋላ መለሰኝ። ድምፅ አውጥቼ እንዴ አልኩ። በአንድ እይታ ብቻ ነበር የለየዋቸው። እንዴት ነው የማለያቸው? በእርጅና በተሸበሸበው ቀይ አንገታቸው ላይ ከላይ እስከታች የደበዘዘ ንቅሳት ተገጥጧል። ይሄ ንቅሳት ማለት ማንም የኔ ዘመን ልጅ፣ ማንም እኔ ባደግኩበት ሰፈር ያደገ እንደው ሀሁ ፊደልና እንደ አቦጊዳ እያነበበው ያደገ ሕያው ገላ ላይ የተነቀሰ የትዝታ ፊደል ነው። ከሀሁም በፊት ያወቅነው። እንኳንስ እንዲቀርበውኝ ከዚያ ከ20 ሜትር ርቀት ላይ ሆነው ፊታቸውን ቢያዞሩ ኖሮ እንደማልስታቸው እምላለሁ። ፊቴ በፈገግታ ተጥለቀለቀ። ደስ አለኝ። ሕፃኗ አንዲት የዕቃ መያዣ ጋሪ ከምትገፋ ሀበሻ ሴት ጋር ተገናኝታ ማሚ እያለች በተቆራረጠ እንግሊዘኛ የባጥ የቆጡን ስታወራ ሰማታለሁ። እናቷን አይታ ነበር የሮጠችው። ሶስቱም እንደቆሙ በቀጥታ ሄጄ እማማና ኑ አልኳቸው። ወዬ ብለው በመደናገር ቀና ብለው አዩኝ። በፈረንጅ ሀገር እንዲህ ስማቸውን ድንገት ስጠራቸው የማርያምን ፍቅር በጫለው አንተ ክፉ ብለው ትተውኝ አለመሄዳቸው እግዜር ይስጣቸው። አላወቁኝም። አንዳንዴ በማንጠብቀው ቦታ ላይ ያላሰብነውን ሰው ስናገኝ ግር የሚለን አይነት መደናገር ይሁን አሊያም እኔ ያን ያህል ተቀይሬ ጠፍቼባቸው እንደሆነ እንጃ። ማንና የማን ልጅ እንደሆነ ስነግራቸው አላፊ አግዳሚው እየዞረ እስኪያይን ራሳቸውን በሁለት እጃቸው ይዘው ኡ ኡ አሉ። ተንጠራርተው አንገቴን አቅፈው እያገላበጡ ጉንጬን ሲስሙኝ ጎንበስ ብዬ ሳምኳቸው። በጣም አጠሩብኝ። አብራቸው ከነበረችው አበሻ ጋር የዘሩዬ ሚስት ናት ብለው አስተዋወቁን። ቀዝቀዝ ያለ ሰላምታ ተለዋወጥን። ዘሩ ጓደኛዬ ነው። አንድ state ውስጥ እንደምንኖር አላውቅም ነበር እንጂ አብሮ አደጎች ነን። እናቱን አሜሪካ ወሰዳቸው ሲባል ከሰማው ቆይቻለሁ። ሕፃኗንም ሰላም ልላት ስሞክር እንደ መሸሽ ብላ ከእናቷ ኋላ ቆመችና ማን ነው ብላ እናቷን ጠየቀች። ብዙ ቆመን ብዙ አወራን። ስልክ ቁጥሬን ጽፌ ሰጥቻቸው ስንለያይ ሁሉ ውይ ማደግ አንድ ፍሬ ልጅ እያሉ ነበር። ከተለያየኋቸው በኋላ የሆነ ቦታ ላይ እንደተደረመሰ ትልቅ ግድብ ለ3 አስርተ ዓመታት ታፍኖ የኖረው የትዝታ ጎርፍ የዘመን ቅጥሩን ጥሶ አጥለቀለቀኝ። ማሰብ ማቆም አልቻልኩም። በተለይ ያችን ቅዳሜ ቀን። የመንደራችን የእግር ኳስ ቡድን ግብ ጠባቂ ነበርኩ። ወፍ እንኳን አታመልጠውም የሚባልልኝ በረኛ።
ይህን ችሎታዬን የማያደንቅልኝ አልነበረም ከእናቴ በስተቀር። ከማተርፋቸው ኳሶች በላይ ስወድቅ ስነሳ የማቆሽሸው ልብሴና የተጋጋጠ ክርኔ ነገር ነበር የሚያሳስባት። ልብሴ ንጹሕ ሆኖ የሰፈራችን ቡድን ቢሸነፍ ግድ አይሰጣትም። እኔ ግን መውደቅ መነሳቴ ከተራ የኳስ ፍቅር ያለፈ ነበር። እዚያሽ ከእንጨት የተሰራች ወልጋዳ የእንጨት ግብ ላይ ቆሜ የማደርገው ተጋድሎ የሰፈሬን ክብር ማስጠበቅ ነበር። ሰፈሩ ውስጥ ደግሞ እናቴም አለች። የዛን ቀን ማለዳ ታዲያ የሚኖረንን ጨዋታ እያሰብኩ ነበር ዳንቴሌን አንጠልጥዬ ቁርስ ልገዛ የሮጥኩት። ቶሎ ቁርስ በልቼ ወደ ሜዳ ለመሮጥ ለወራት የተዘጋጀንበት ከሌላ ሰፈር ልጆች ጋር የሚደረግ ወሳኝ ጨዋታ ነበረን። እንደ ሁልጊዜው ገና በጠዋቱ የሰፈሩ ሕፃን ሁሉ እትዬ እናኑ ደሳሳ ማዕድ ቤት ውስጥ ምጣዱን ከበን ተቀምጠናል። እትዬ እናኑ እሳት ያልበገረው ቀይ ፊት፣ በተለይም አንገታቸው ካገጫቸው ስር አንስቶ እስከ ደረታቸው በሚደርስ ንቅሳት የተዋበ የሰፈራችን ታዋቂ ሽልጦ ሻጭ ቆንጆ ሴትዮ ናቸው። የማድ ቤቱ ነገር እስካሁን አይኔ ላይ አለ። በቋሚና በአግዳሚ የባህር ዛፍ እንጨት የተሰራ ገና ድሮ ምርጊቱ ረግፎ በምርጊቱ ፋንታ ክፍተቶች ጥቀርሻና ሸረሪት ያደረባቸው ዙሪያውን ሁለት የተሸራረፉ የምጣድ እንክብሎች የተንጠለጠለበት ወደ አንድ በኩል ዘመም ያለ አሮጌ ማድቤት። እነዚህ ውሪዎች ዳቦ ዳቧቸውን ሲያዩ ይሄ የዘመመ ማድቤት ወድቆ እንዳይጨርሳቸው ይባል ነበር። ሟርቱ አልያዘም እንጂ። መጠናቸው የአዋቂ መዳፍ የማይሞላ ክብና ትኩስ ሽልጦዎች ከምጣዱ እስኪወጡ ዳንቴላችንን አዘጋጅተን በጭስ እየተጨናበስን እንጠብቃለን። እንደ እባብ ምላስ መንታ መንታ ሆኖ ከምጣዱ ስር እየተመዘዘ የሚመለሰውን የእሳት ወላፈን እየሞቅን የምጣዱን መከፈት በጉጉት እንጠብቃለን። የእሳቱ ወላፈን ብርቱካናማ ሆኖ ጫፉ ላይ ሰማያዊ ቀለም አለው። አንዳንዴ ጣሽ እያለ የሚያፈናጥር የእሳት ፍንጣሪ ቢጠብሰንም መልሰን እዚያው ነን። የሚነደው የባህር ዛፍ ፍልጥ ሽታ ትርክክ ከሚል ፍሙ ጋር እስካሁንም ትዝ ይለኛል። አንዳንዴ እንጨቱ አይነድም፣ እየተጓፈጠ ጭሱ ያስለናል። እትዬ እናኑ ታዲያ ያ የተረገመ ሰውዬ እርጥብ እንጨት ሸጦልኝ ቆይ ይምጣማ ይላሉ። ማን እንደሆነ እንጃ። እሳቱ አልነድ ሲል ሁልጊዜ እንዲሁ ይላሉ። አቀማመጣችን ምጣዱን በግማሽ ከበን ነው። ሁልጊዜ ጠዋት ውጪ ስለሚበርድ የማድ ቤቱ ሙቀት የተለየ ደስታ ይፈጥራል። እትዬ እናኑ የዛ ሁሉ ማቲ አይን በጉጉት የሚጠብቀውን የምጣዱን አንከባሎ ሲከፍቱት ያደረ ባዶ ሆዳችን የሚያላውስ ትኩስ የስንዴ ሽልጦ ሽታ የተሸከመ እንፋሎት ኩሽናውን ይሞላዋል። ያኔ ሁላችንም ያቺን ማድቤት በጫጫታ እናደባልቃታለን። እናኑ የኔ ተራ ነው፣ የኔ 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 እያለን ዳንቴላችንን ዘርግተን እንራኮታለን። እትዬ እናኑ ታዲያ በተለመደው የውሸት ቁጣ በቃ ውጡልኝ ይላሉ። ነግቶ እኛን ጥበቃ ከነምጣዳቸው እንዳልተሰየሙ ሁሉ ደሞ ነጋላቸው፣ እዚህ እሳት ላይ ተማግዳችሁ እድሜ ልኬን ዘብጥያ ልታስወረውሩኝ ነው እንዴ? ይቅርብኝ እናንተ ሳስቲም ምነው ሸዋ ይላሉ። ጩኸታችን ግን አይቆምም። አንዱ ሌላውን ቀድሞ ከምጣዱ ላይ የሚወጡትን ትኩስ ሽልጦች ለመውሰድ ግብ ግብ ነው። እትዬ እናኑ ታዲያ ማን ቀድሞ እንደመጣ ጠንቅቀው ስለሚያውቁ በስም እየጠሩ የምፈልገውን ያህል ሽልጦ በቀጥታ ከምጣዱ ላይ ያነሱና ዳንቴላችንን ላይ ይወረውሩልናል። ተራው የደረሰ እድለኛ የተወረወረለትን ሽልጦ እንደ ጎበዝ ግብ ጠባቂ በዳንቴሉ ይቀልባል።
እትዬ እናኑ ማን ምን ያህል ሽልጦ በየቀኑ እንደሚወስድ ከማወቃቸው የተነሳ አንዱ ሕፃን ከወትሮ በዛ ያለ ከወሰደ እንግዳ መጥቷል እንዴ ብለው ይጠይቃሉ። ብዙውን ጊዜ የሚጠየቀው ሕፃን መልስ አዎ ነበር የሚሆነው። የደረሰው ሕፃን ትኩስ ሽልጦውን ታቅፎ ብሩን ይከፍልና ወደ ቤቱ ይሮጣል። አሊያም ከጓደኛው ጋር ከመጣና ጓደኛው ካልደረሰው በቀጣዩ ዙሪያ እስኪደርሰው ድረስ ዳቦውን ታቅፎ እሳቱን እየሞቀና ወሬውን እየሰለቀ ይጠብቃል። በየቀኑ ለዓመታት ይኸው ነበር የጠዋት ልምዳችን። 1983 ዓመተ ምህረት ግንቦት ወር ላይ ከተማችን በጭንቀት ተዋጠች። እዚህና እዚያ የጦርነት ወሬና የስጋት ሹክሹክታ ሆነ። ትልልቅ ሰዎች ሙሉ ቀን ቤተክርስቲያን ሆነ ውሏቸው። እኛንም የልጅ ጸሎት ይደርሳል ጸልዩ ይሉን ነበር። ጉዳዩ ባይገባንም ምህላውንና ምንጣፍ ይዞ ቤተክርስቲያን መሄዱ ደፋ ቀና ማለታችንን አስደሳች ነገር ሆኖልን ከመክረሙ ያለፈ ያኔ የልጅ ልቦናችን የጦርነትን አስከፊነት ለመረዳት ገና ነበር። የቤተሰቦቻችንን ጭንቀት እና እግዚኦታ ገብተን ለመካፈል ገና ነበርን። ማታ በድብቅ ከበው የሚያዳምጡት እሺ የሚል ድምፅ የሚበዛበት አስፈሪ የጦርነት ዜና ልጆች ነበርንና ያን ያህል ትኩረታችንን አይስበውም። እንደውም ወዲያ አልቆ ዘፈን እስኪተላለፍ እየተቁነጠነጥን እንጠብቅ ነበር። ከመንደራችን ግርጌ ባለው ዋና መንገድ በክፍት ጭነት መኪና ላይ እንደ ንብ ሰብሮ ከሚተመው ጎመኔ ልብስ የለበሰ ወታደርና ሰንሰለቱን እያፏጨ ከሚያልፈው ታንክ በላይ በየማለዳው ከየጦር ግንባሩ ከሚመጣው ቁስለኛ ወታደርና መርዶ በላይ የጦርነትን አስከፊነት ቅልብጭ አድርጎ ያሳየን የእትዬ እናኑ የአንድ ማለዳ ማሳሰቢያ ነበር። አንድ ቀን ማለዳ ላይ እትዬ እናኑ እዚያችሁ ማድ ቤት ውስጥ በሐዘን ተውጠው ምጣዱን ከበን ለተቀመጥነው የሰፈሩ ማቴዎች ስንዴ ባገሩ ስለጠፋ ከነገ ጀምሮ 10 ሳንቲም የነበረ ሽልጦ ስሙኒ ሆኗል አሉን። ያኔ ነገሩ መምረሩ ገባን። የልጅ አይምሯችን የጦርነትን አስከፊነት የተረዳው እንዳትጥሉ ተብለን ከማስጠንቀቂያ ጋር በምትሰጠን አንድ ብር በዚያች ትበርር ይመስል እስኪያልበን በመዳፋችን ጨብጠን በምንይዛት አንዲት ብር ዳንቴል ሙሉ ሽልጦ መግዛት ቀርቶ አራት ዳቦዎች ብቻ ገዝተን የተመለስን ቀን ነበር። አቤት ቅሌቱ! አቤት ብራችንን የተቀማን ያህል ይሰማን የነበረው መከፋት! ጦርነት በአንድ ጀንበር ስድስት ሽልጦ ነጠቀን። የብር አራት ብቻ። ስድስት ሽልጦ የቀማን ማን ነው? ኢትዮጵያ ትቅደም የሚለው መንግስት ወይስ ታህት የምትባል መጣችባችሁ እያሉ የሚያስፈራሩን ፍጥረት? ወይስ አብዮታዊ ሰራዊትና ታህት ከኛ የቀሙትን ስድስት ሽልጦ ሶስት ሶስት ተካፈሉት? ያን ሰሞን ከጦርነት ማንም አያተርፍም፣ ሰላም ይሻላል፣ ድርድር ይሻላል የሚል የሬዲዮ ጥሪ ከየአቅጣጫው ስንሰማ ወደዚያ ተደራድረው ስድስት ሽልጧችንን በመለሱልን እያልን ድፍን የመንደሩ ሕፃናት እንመኝ ነበር። 1983 ግንቦት ወር ቅዳሜ ቀን ጠዋት እንደ ልማዴ የዳቦ መያዣ ዳንቴሌን ይዤ እትዬ እናኑ ማዕድ ቤት ሄድኩ። ማዕድ ቤቷ ካለወትሯ በሰው ብዛት ልትፈነዳ ደርሳለች። ይባስ ብሎ አንድ ሰው ብቻ የሚወስደው የሽልጦ ብዛት ለወትሮ ለአምስት ልጅ የሚበቃ ነበር። ትልልቅ ሰዎች ሳይቀሩ እናኑ የሚሆነው አይታወቅም፣ ጨምሪበት እስቲ እያሉ ያፍሱታል። አንድ በዕድሜ ከኛ የሚበልጥ ያሬድ የሚባል ልጅ፣ የእግር ኳስ ቡድናችን አሰልጣኝ፣ ወሬውን ከየት እንደሰማው እንጃ ለተወሰንን ሕፃናት ዛሬ ታህት ጦርነት ትከፍትብናለች። ማንም ሜዳ እንዳይሄድ፣ የዛሬው ጨዋታ ተሰርዟል። እግዚአብሔር ለዛ ካበቃን ሌላ ጊዜ እንጫወታለን አለን። ታህት ሽልጧችንን ከቀማችን በኋላ ምን ፍለጋ ጦርነት እንደምትከፍት ብናወጣ ብናወርድ ሊገባን ስላልቻለ ሁሉንም ሽልጦ ልትወስድብን ነው በማለት ደመደምን። የብር 4 የነበረው ሽልጦ ከጦርነቱ በኋላ የብር ምንም ምናልባትም ብርና ዳንቴላችንን ሳይቀር ትቀማን ይሆናል ተባባልን። ይህን ብሎን ብዙ ሳይቆይ ከሰማይ ይውረዱ ከምድር ይፍለቁ ያላየናቸው ሁለት እስከ አፍንጫቸው የታጠቁ ወታደሮች እታጨቅንባት ማዕድ ቤት በር ላይ ቆሙ። ከጫማቸው ጀምሮ ራሳቸው ላይ እስከ ደፉት የወታደር መለዮ መላ ሰውነታቸው ሹራማ መልክ ባለው አቧራ ተሸፍኗል። የኢትዮጵያ ጦር ሰራዊት ወታደሮች ነበሩ። በወገባቸው ዙሪያ ላይ ዘለበቶቻቸው የተንጠለጠሉና በተራመዱ ቁጥር የሚቅጨለጨሉ የእጅ ቦምቦች፣ የውሃ ኮዳ፣ የተጠቀለለ ገመድና ጫፉ ታፋቸው ላይ የደረሰ ባስገባ ሳንጃ የታጠቁ። አንዱ ወታደር መትረየስ የሚባለውን መሳሪያ ከተጠቀለለ ባለብዙ ጥይት ዝናር ጋር ትከሻው ላይ ተሸክሟል። ለዚህ ሁሉ ጥይት የሚበቃ ጠላት ከየት ሊመጣ ነው እያልኩ አስባለሁ። ሌላኛው ታጣፊ ክላሽንኮቭ ጠመንጃ ትከሻው ላይ አንግቷል። ሁለቱም ሰውነታቸው ዝሎ ከንፈራቸው ደርቋል። የአንዱ ወታደር ልብስ ግራ ክንዱ ላይ ተተርትሮ እጁ ደብዘዝ ያለ የደም ነጠብጣብ ባለበት ነጭ ፋሻ ስለተጠመጠመ መቁሰሉ ያስታውቃል። በማዕድ ቤቷ ግራ በኩል የተቀመጡት ልጆች በእነሱ አቅጣጫ የመውጫ ክፍተት ስለነበር ቀስ በቀስ ሹልክ ሹልክ እያሉ ወደ ቤታቸው ፈረጠጡ። ጥቂት ልጆች ብቻ ቀረን። እኛም የቆየነው ወታደሮቹ መውጫችን ላይ ስለቆሙ ማለፊያ የማርያም መንገድ አተን እንጂ ወደን አልነበረም። በቃ ጨረሱን ብለን ተሳቀን እንደተቀመጥን ከወታደሮቹ አንዱ በሚያሳዝን ድምፅ እናቴ እንደምን አደሩ? የኢትዮጵያ ወታደሮች ነን። ጦርነት ከርመን መመለሳችን ነው። ፍራንክም ምንም የለንም። እህል ከቀመስን 2 ቀናችን። ትንሽ ዳቦ ስጡን አለ። እትዬ እናኑ ደረታቸውን እየደቁንና እኔን እኔን እያሉ ቸኩለው ከመቀመጫቸው ሲነሱ ሳንቲም የሚያስቀምጡበት ባለክዳን ጠርሙስ ጉልቻው ላይ ወድቆ ክዳኑ በመከፈቱ ሳንቲሞቹ የተቅጨለጨሉ ወደ እሳቱ ተሞጀሩ። እትዬ እናኑ ሳንቲሞቻቸውን ለማንሳት እንኳን ሳይጨነቁ እየተጣደፉ ከማድ ቤቱ ወጡና ወታደሮቹን በር ላይ የተቀመጠ አሮጌ የልብስ ማጠቢያ የመኪና ጎማ ላይ አረፍ እንዲሉ አድርገው ከቤት የኒኬል ሳህንና በፕላስቲክ ኩባያዎች እርጎ ይዘው ተመለሱ። ትኩሶቹን ሽልጦች ሳህኑ ላይ አድርገው ዳቦውንም እርጎውንም ቀመስ አደረጉና ለወታደሮቹ ሰጧቸው። ወታደሮቹ አንድ ሁለት ጊዜ ገምጠው እርጎን ፉት እንዳሉ እጁ በፋሻ የተጠቀለለው ወታደር ለማገዶ የተከመረውን የባህር ዛፍ እንጨት ደገፍ ብሎ አይኖቹን ጨፈነ። እንቅልፍ የወሰደው ይመስለኛል። እጁ ላይ የያዛትን ሽልጦ እንኳን አላጋመሳትም። ሌላኛው እትዬ እናኑ ጋር ማውራት ጀመረ። ሸጡን አለ። እንደ ከብት እየነዱ አስከበቡን። ስንቅ የለ ውሃ የለ። ከጦርነቱ ይልቅ ውሃ ጥሙ ፈታን፣ አስጨረሱን። ወንድ ልጅ በየሜዳው ውሃ ውሃ እንዳለ ቀረ። የቀረነውም ነፍሳችንን ለማዳን ተበታተንን። አገሪቱ አብቅቶላታል። ለወንበዴ ሸጧት። ከእንግዲህ ምን ሀገር አለን? የልጆቼን ዓይን ለማየት ነው የምመኘው፣ ዋጋ የለውም ብሎ በቁጭቱ ተብከነከነ። ወዴት ነው ሀገራችሁ ብለው ጠየቁት እትዬ እናኑ። እኔ ደብረ ብርሃን ነኝ እናቴ፣ እሱ ወደ ወለጋ ነው። ተመቶ ጢሻ ውስጥ ደሙ ሲፈስ ነው ያገኘሁት። መቼስ ለአንዲት ሀገር ነው የተዋደቅን። ከደረሰልኝ እስኪያጋግም ከኔው ዘንድ ሰንብቶ ሲረጋጋ ወደ ቤቱ ይሄዳል ብዬ ነው። አሁን ታዲያ ይህን ጉድ ተሸክማችሁ ትችላላችሁ? አውቶቢስ የለ፣ ባይሆን እደሩና በጠዋት ሂዱ አሉ እማማና እኑ እንጨት አስደግፎ ከጎኑ ወዳቆመው ጠመንጃ እየጠቆሙ። የለ የለ፣ ተቃርበዋል። እዚሁ ካገኙን ለእርሶም ዳፋ እንሆናለን እናቴ። አሁንም ሳናርፍ ለመገስገስ ነበር ሀሳባችን። እኔ እንኳን ከትላንት ጀምሮ ብገሰግስ ይህን ጊዜ ልጆቼን አግኝቼ በሳምኩ ነበር። እሱ ግን ብዙ ደም ፈሶታል፣ ክንዱን ተመታ። ትቼው አልሄድም ብዬ ነው። እንግዲህ ጫካ ጫካውን ከሄድን ገብተን እናድራለን አለ ወደተኛው ጓደኛው እየጠቆመ። ሲያወራ ትንፋሹም አረፍተ ነገሩም ቁርጥ ቁርጥ ይላል። ትንሽ አርፈው አመስግነው ሊሄዱ ሲነሱ እትዬና እኑ ትኩሱን ዳቦ እያጠፉ ያዘሉት የወታደር ማሲኖዳ ውስጥ እስኪበቃቸው አስያዟቸው። ኮዳቸውንም ውሃ ሞሉላቸው። ለመንገድ ስንቅ ይሆናቸዋል፣ እመብርሃን ትከተላችሁ አሉ። ወታደሮቹ አመስግነው በደከመ እርምጃ ወጥተው ሄዱ። ለምን እንደሆነ እንጃ ሽልጦ የያዝኩበትን ዳንቴል እንዳቀፍኩ ቀስ እያልኩ ከኋላቸው ተከተልኳቸው። እያዘገሙ ኳስ ወደምንጫወትበት ሜዳ የሚወስዳትን አቀበት ተያያዙት። ኳስ ሜዳውን አልፎ ወደ ከተማው መውጫ በር የሚወስድ አቋራጭ መንገድ አለ። ዋናውን መንገድ ተከትሎ መሄድ ለአደጋ ስለሚያጋልጥ በአቋራጭ ከከተማው ለመውጣት ሳያስቡ አልቀሩም። እኔ ሰፈሬ ነው፣ እነሱ መንገዱን እንዴት አወቁት እያልኩ አስባለሁ። ትንሽ እንደተከተልኳቸው ቆምኩና ከእይታ እስኪሰወሩ ድረስ በዓይኔ ሸኘኋቸው። ወደ ቤቴ ስሄድ ከተማው ጭር ብሏል። መኪናም ሆነ ሰው አይንቀሳቀስም። አልፎ አልፎ መንገዱን አቋርጠው የሚሮጡ ውሾች ወዲያ ወዲህ ይላሉ። ሁሉም ነገር አስፈሪ ሆኗል። ዳንቴሌን እንዳቀፍኩ ወደ ቤቴ ሮጥኩ። እቤት ደርሼ እኔን ፍለጋ ልትወጣ መንገድ ለጀመረችው እናቴ ስለ ወታደሮቹ እያወራኋት እያለ ከተማችን በድንገተኛ የከባድ መሳሪያን ፍንዳታ ተንቀረቀበች። እቤት በገባሁበትና ፍንዳታው በተሰማበት ጊዜ መካከል የነበረው ልዩነት 10 ደቂቃ እንኳን አይሞላም። ከዚያች ደቂቃ ጀምሮ ለተከታታይ 4 ሰዓታት የነፍስ ወከፍ መሳሪያዎች ተንጣጡ። የሞርተር አረሮች እያጓሩ በቤታችን ጣሪያ ላይ ያለፉ ምድርና ሰማይ የተቀላቀሉ እስኪመስል ድረስ አካባቢውን በፍንዳታ ናጡት። በአቅራቢያው የሚያርፉት ፍንዳታዎች የሚያስነሱት የአሸዋና የድንጋይ ፍንጥርጣሪ ቤታችን ጣሪያ ላይ ሲበተን ከነነፍሳችን የተቀበርን ያህል ስሜት ነበር የሚሰማን። እያፏጨ በላያችን ላይ የሚያልፈው የሞርተር አሩር ካሁን አሁን አንዱ ቤታችን ጣሪያ ላይ አረፈ እያልን በፍርሃት እንደተሸማቀቅን ያ ሁሉ ፍንዳታና ተኩስ ድንገት ጸጥ ብሎ ቆመ። እንደ ድንገተኛ አጀማመሩ ጸጥ ያለውም ድንገት ነበር። ከፍንዳታ በላይ ዝምታው ያስፈራ ነበር። ጆሮዬን ስለደቀደቀኝ ደጋግሜ በማዛጋት ጆሮዬን እስኪከፈት ሞከርኩ። በዝምታው ድንገት ደንቁሮ ይሁን አይሁን ለማረጋገጥ ደቂቃዎች ወስደውብኝ ነበር። እናቴ በሹክሹክታ ስትጠራኝ ነበር አለመደንቆሬን ያረጋገጥኩት። የውጭው ዝምታ የሰው ዘር በሙሉ አልቆ ብቻችንን የቀረን እስኪመስለን ድረስ አስፈሪ ነበር። ወዲያው ግን እየተጯጯሁ የሚያወሩና የሚሮጡ ሰዎች፣ የኮቴ ድምፅ፣ ወታደራዊ የመገናኛ ሬዲዮ፣ የታንክ ሰንሰለቶች ፍጭት የመንደሩን አየር ሞላው። አልፎ አልፎ ከሩቅ የሚሰማ የከባድ መሳሪያ ድምፅ በቀር ዝምታ ሆነ። ለምን ያህል ጊዜ በዚያ ሁኔታ ውስጥ እንደቆየን እንጃ። መጀመሪያ ሰዎች በራቸውን ከፍተው ሲወጡ ሲጢጥ የሚል ድምፅ መሰማት ጀመረ።
ቀጥሎ በር እየተንኳኳ ተረፋችሁ ወይ እያሉ ሲጠያየቁ በመስማቴ ዘልዬ ወጥቼ ሁሉንም ጎረቤታችንን እያቀፍኩ የመሳም ምኞት አደረብኝ። የጎረቤቶቻችንን ድምፅ ስንሰማ ቀስ በቀስ ሁላችንም ወጣን። ለመጀመሪያ ጊዜ ተሃት የምትባለውን ፍጥረት በዓይናችን አየናት። የሰፈራችን ሰዎች ገንባሌ ያጠለቁና ጸጉራቸው የተንጨባረረ ባለቁምጣ ተዋጊዎችን እየጨበጡ ሰላም ይሏቸዋል። እንዲያው ወጉ አይቅርብኝ ብዬ ፊት ለፊቴ ክላሽንኮቭ ታጥቃ ለቆመች ሴት ታጋይ እጄን ዘረጋውላት። ፈገግ ብላ ጨበጠችኝ። ከእግር እስከ ራሷ በግምት እያየዋት ቆይቼ ምን እንደምላት እያሰብኩ እንደተፋጠጥን የሰፈሩ ሰው እየተጯጯኸ ወደ ኳስ ሜዳ ሲሮጥ በማየቴ ያቺን ሴት ታጋይ ትቻት ሰዎች ወደሚሮጡበት አቅጣጫ አብሬ መሮጥ ጀመርኩ። በኳስ ሜዳችን ላይ በስተደቡብ በኩል ተወላግዶ በተተከለ የእንጨት ጎል ስር ያውም የኔ ግዛት የነበረ በበረኝነት ስወድቅ ስነሳ የኖርኩበት ድንበሬ ልክ በረኛ የሚቆምበት ቦታ ላይ የሁለት ወታደሮች አስክሬን በደም ተጨማልቆ ወድቋል። አንዱ እግሩን አጠፍ አድርጎና በሆዱ ተደፍቶ ከላይ የለበሰው ቅጠልያ ካኪ ወደ ላይ በመሰብሰቡ ጀርባው በከፊል ተራቁቷል። ሌላው በጀርባው ወድቋል። ፊቱ በጣም በማበጡ አይኖቹ አይታዩም። በፋሻ የተጠቀለለው ክንዱ ደረቱ ላይ አርፏል። ከአንገቱ ስር ጀምሮ በቀጭኑ የወረደው ደም ደርቆ እንደ ረጅም ጥቁር ገመድ አፈሩ ላይ ተዘርግቷል። መሳሪያቸው፣ ትጥቃቸውና የውሃ ኮዳቸው ጭምር የለም። ጫማቻቸውም ወልቀው በሙቀት የተንገበገበ እግራቸው ተራቁቶ ይታያል። በጀርባ ላይ የሚታዘለው ማሲኖዳ ተራግፎ እጎናቸው ወድቋል። እስከ ዛሬ ድረስ ከምንም በላይ የማይረሱኝ ከተራገፈው ማሲኖዳቸው ጎን የወደቁት የትዬ እናኑ ሁለት ሽልጦች ነበሩ። ያልተነካኩ ሙሉ ሽልጦች። የመጨረሻዎቹን የደርግ ሽልጦች እንዲህ ተሰናበትናቸው። ቀጣይ ክፍሎች እንዲደርሶት ይህንን channel subscribe ያድርጉ።